بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على رسوله الأمين وعلى آله وصحبه أجمعين، وبعد. أحبتي الكرام، السلام عليكم ورحمة الله وبركاته. الحمد لله، አላሁ ስብሓነሁ ወተዓላ በሱ በፈድል በሱ በቸርነት በተመረጠው ቦታ እሱ በመረጠልንና በፈቀደልን ሰዓት ከእነዚህ ያማሩ ከሆኑ ከጀማዓዎች ለመገናኘትና ብሎም ስለ ዲናችን ለማውራት ያበቃንን አላሁ ስብሓነሁ ወተዓላ በቅድሚያ ማመስገን ይጠበቅብናል። አልሐምዱሊላህ ረቢል ዓለሚን። ሌላው ምናልባት እዚህ የነበሩ ሸሆቹ እንደጠቀሱት ባልሆንም እኔ ከእንደዛ አይደለሁም፣ ሼኽ የሚባልም ሰው አይደለሁም። በጊዜያችን እንደሚታወቁት ርዕሱም እንደተጠቀሰ መውቂፍ አህል ሱነት ወልጀማዓ የሚል ርዕስ ይዤ ቀርቤያለሁ። ለርዕሱ አህል ወይም ተገቢ ስለሆንኩ ሳይሆን ነገራቶች የተረሱ ስለመጡ ማንም ጥምጣምን ጠምጥሞ የተለያዩ ነገራቶችን አድርጎ ፊት ለፊት በሆነ መድረክ ብቅ ሲል ሰው መስሎት ብዙ ሰው ስለሚሸወድበት እኔም በአቅሜ ባለችኝ አቅም የአህለሱና ወልጀማዓ መውቅፍ ምንድን ነው? መገለጫቸው ምንድን ነው? አህለል ቢድዓን ሲቀጣጩ በምን አይነት ሁኔታ ይቀጣጫቸው ነበረ? ከነሱ ተለባብሰው ተገባብሰው ነው የሚኖሩት ተግበስብሰው ወይስ ለየት ያለ አቋም ነበራቸው የሚለውን ያው በስሱ ያልደረስኩት ቢሆንም ኢንሻአላህ ብዙ ዑለሞች አሉ። ከኔ በበለጡ ዑለሞች በበለጠ መልኩ መቼም ይገለጻል የሚል አቋም አለኝ። ኢንሻአላህ ይገለጻል። ነካ አድርጌ እኔ ደግሞ ኢንሻአላህ አስታውሳቸዋለሁ። አህለሱና ወልጀማዓ ሐቂቃ አህለሱና ወልጀማዓ አቋማቸው ምን ነበረ ከአህለል ቢድዓ ያላቸው ቢባል ማንንም ይሉኝታ ሳይገድባቸው أنهم يبغضون أهل البدع والأهواء الذين أحدثوا في الدين ما ليس منه ولا يحبونهم ولا يصحبونهم ولا يسمعون كلامهم ولا يجالسونهم ولا يجادلونهم ولا يناظرونهم ويرون صون آذانهم عن سماع أباطيلهم الظاهرة الضارة وبيان حالهم وشرهم وتحذير الأمة منهم وتنفير الناس عنهم. የአህለ ሱና ወልጀማዓ መውቅፍ ይህንን ይመስል ነበር። አህለ ሱና ወልጀማዓ አህለል ቢድዓን አይደለም አይተው ዝም ሊሉ፣ አይተው ዝም አይሉም፣ ረድ ያደርጋሉ። ምክንያቱም አንድ አህለል ቢድዓ አንገቱን ካወጣ ወደ ሱና ኢንቲሳብ የሚሆን ሰው ወይም ወደ ሱና የሚጠረጠር በሱና የሚጠረጠር ሰው አይቶ ዝም ካለ ያንን አካል ተከተሉት የሚባል ዳዕዋ እንኳ ባያደርግ ያንን ሰው ተከተሉት ጥሩ ሰው ነው ብሎ ሸሃዳ እንደሰጠው ይቆጠራል። ስለዚህ አህለ ሱና ወልጀማዓ ትክክለኛ አህለ ሱና ወልጀማዓ የሆነ ሰው አቋሙ የተስተካከለ ሰው ያልሆነ ነገር ሲያይ ባይ እንደላይ በሰም እንዳልሰማ ሆኖ ማለፍ ተገቢ አይደለም። እኛ በሱና ዓለም ሆነን ማንን ትጠላለህ? ማንንም። ማን ትወዳለህ? ሁሉንም የሚባል አማርኛ ሱና አያስተናግድም። መጠላት ያለበት ሰው ይጠላል። መወደድ ያለበት ሰው ይወደዳል። ኢንሻአላህ ለአላህ ብለን እንወዳለን፣ ለአላህ ብለን እንጠላለን። ወላ እና በራ ዲናችን አንድ ከቆመበት ነገር አንዱ ስለሆነ ለሁላችንም ወላ በራ የሚለውን ነገር መተግበር ግዴታችን እንደሆነ እያንዳንዳችን ልናቅ ይገባል። አህለ ሱና ወልጀማ ከእነሱ የሸመትነው ነገር ቢኖር أنهم يبغضون أهل البدع፣ አህለል ቢድዓን አያጫውቱም፣ ነከነጎዳ አይሉም፣ ይጠሏቸዋል፣ ያርቋቸዋል። አህለል ሀዋንም ያርቃሉ። መሰለኝን ይዘው የሚጓዙ ዲናችን በመሰለኝ ይመራል።
ቁርአኑም ግልጽ ነው፣ ሐዲሱም ግልጽ ነው። በጊዜያችን ትክክለኛ የሆነ ሰው የሆነ መልእክት ሲያስተላልፍ በየጓዳው ተወው እሱን ብሎ ሌላ መልእክት የሚያስተላልፍ ስላለ ቁርአን አዲስ የመጣው ቁርአን ወደ ማለት፣ ቁርአን እንኳን አዲስ የመጣው ወደ ማለት ተደርሷል። ይህንን ያመጣ ነው እኛው ነን የሸረሸርነው ያለ ነው። አቋማችን አንድ አይደለም። إخواني في الله، الدين واحد لا يتجزأ። ዲን እኮ አንድ ነው። ሙእሚን መልኩ አንድ ነው፣ አይቀያየርም፣ እስስ አይደለም። በድንጋይ ሲቀመጥ ድንጋይ፣ በአንድ ዛፍ ሲቀመጥ ዛፉን የሚመስል አይደለም። አህለ ሱና ወልጀማ እንደዚህ አይነት አቋም የላቸውም። አቋማቸው አንድና ወጥ መሆኑን እያንዳንዳችን ልናውቅ ይገባል። አህለል ቢድዓን ይጠላሉ። الذين أحدثوا في الدين ما ليس منه፣ በዲናችን የሌለ ነገር ያመጡ የፈጠሩ ሰዎችን ይጠሏቸዋል፣ አይወዷቸውም። ولا يصحبونهم፣ ጓደኛም አድርገው አይይዟቸውም። ከእነሱም ሙናዘራ ሙጃደላ የሚባል ነገር የለም። ሙጃደላ ከእነሱ የሚያስፈልገው፣ ንግግር የሚያስፈልገው መች ነው? አንኳር ከተሳሳቱ ለክርክር ሳይሆን ከእነሱ የክርክር መንገድ ተገቢ አይደለም። መጀመሪያ ጥፋታቸውን አምነው ወይም ጥፋታችን ምንድን ነው? በሁለት አይነት ነው መምጣት የሚችሉት። ጥፋታችን ምንድን ነው ልንታረም ብለው ሊጠይቁ፣ ለክርክር ከሆነ የክርክር አጋጣሚ ክርክሩ የሚያከራክረው ነገር አቃዲ የሆነ ሲያበቃ መድረክ ከፍቶ ኑ እንከራከር አይቻልም አለ። ያለ ሱናን ቀልብ ያጠለሻሉ፣ ክርክራቸው አይቻልም። ምናልባት ከእውቀት የሚበልጠኝ የለም የሚል አካል ከሆነ መስላው ታይቶ መፍሰዳው ታይቶ መከራከር ይቻላል። ግን አንተ የራስህ የያዝከውን ነገር የተጠራጠርከው አስመስለህ ካሸነፈኝ ይገባለሁ አይነት ያንጸባረክ ለሱ የክርክር መድረክ ተከፍቶ ካሸነፍከኝ ያሸነፍከኝ በአንተ ይገባለሁ፣ ካሸነፍኩ ትገባለህ አለ ሱና ወልጀማ አቋም አይደለም። ገብቷችኋል? ስለዚህ መጀመሪያ በአቋም የምትጠራጠር ከሆነ ለምን ያዝክ? ስለዚህ በአቋማችን ተጠራጥረን የምንከራከርበት አጋጣሚ የሌለ መሆኑን ካለሱና ወልጀማ አቋም ወጣ ያለ አካል ፈርጀን መቀመጥ እንዳለብን ያለ ሱና ወልጀማ አስተምሮ ያስተምራል ማለት ነው። ወየረውነ ሰውነ አዛኒህም፣ ምክንያቱም የጆራቸውን ሰላም ጆራቸውን ከማይሆን ነገር ስለሚጠብቁ ያልሆነ መድረክ ከፍተው ለእነሱ ለክርክር ጆሮ አይሰጡም። የብዙ ዑለሞች ትምህርት አለ እና ይሄ ስለሆነ እሺ አንድ ሰው ተከራከረ፣ ዑለሞቻችን የሚያሳለፉን ነገር ነው። ታዲያ ካሸነፍከኝ በአንተ ይገባለሁ፣ ይሄም ካሸነፍኩ በእኔ ትገባለህ። ሌላኛ ሶስተኛ ወገን መጥቶ ያንን ቢያሸንፈውስ የት ነው መጨረሻው ማለቂያው? ስለዚህ የእንደዛ አይነት ነገር ሳይሆን ጥፋቱን አምኖ ከመጣ አንድ ሁለት ወይም ጥፋቱን ሳያቀርቶ ምንድነው ጥፋቴ እኔ የተፈረጅኩበት ከአህለ ሱና ወልጀማ መንገድ ምን ጋ ነው ተተራመድኩት? ምን ረገጥኩኝ? ምን አጠፋው ከሆነ ሊነገረው ይችላል። ወላኪን ሱናው ግልጽና ግልጽ ነው። ሐቁ ግልጽና ግልጽ ነው። ነገራቶች በምን እንደሚሻንፈፉ ቆሞ ትላንት በእግሩ የሄድ የነበረው ሱና በብዙ ቦታ በዳዴ ሲሄድ ይታያል። ምንድን ነው ሲባል ከስር የሆነ ነገር አለ። ሱናችን ለምንድን ነው ከጥቅም እናያይዘው? ለምንድን ነው ከጥቅም የሚያያዘው? አላህ ርዝቅ ያላደረገለት ነገር መብላት አይችልም እኮ አንድ ሰው። ስለዚህ ሱና ሳንሸጥ ዲናችን ሳንሸጥ መኖር አንችልም እንዴ? አንድ ሰው ለዲኑ ሲኖር ለማን ነው የሚሰራው? ለራሱ አይደል እንዴ? ስለዚህ ዲናችን በምን እንደሚያዘን ከምን እንደሚከለክለን የአህለ ሱና ወልጀማ መንገድ የትኛው እንደሆነ አውቀን ልንራመድ ልናውቀው ይገባል። ዛሬ አልሐምዱሊላህ ረቢል ዓለሚን በብዙ አጋጣሚዎች ስናየው ዲን ሲነካ፣ ሱና ሲነካ፣ ብሎም ያለ መልእክተኛ እንኳን ሰሃባ ሲነካ የማይቆረቆር ሰው የሆነ አካላት ስማቸው ሲነሳ እብድ ይላል። የገጠመንም ነገር ስላለ ነው። ሻችን ለደዋ ብለው ቤንች ማጂ ዞን ሄደው የሆኑ ሰዎችን በአፋቸው ተወሰነ ነገር ነካ ነካ ሲያደርጉ أعوذ بالله من الشيطان الرجيم ብሎ መድረክ ተቀወጠ።
የዩኒቨርሲቲ ተማሪ ነው እንትን ያዘጋጀው መድረኩ። ኧረ ምንድነው? ምን ጉድ ነው? ተራዬም አይደለም በሰዓቱ የተሰጠኝም ርዕስ ያን አይደለም። ድንገት ሰዎቹ እንዳረሽ አስይዤ ተነስቼ ገባሁ። ምንድነው ያሳበዳችሁ? ያለ እና አውዙ ቢላህ ምንድን ነው ይሄ? ነው እንደ ዲን ያስተማረን? ነቢዩ ቢነኩ እንኳን ይሄን አላትሆንም ነበረ። ይሄ ነው፣ ይሄ ታሱብ ይባላል። ታሱብ ምን ብላችሁ ነው የምትማሩት ለመሆኑ? ይሄን ማን አስተማራችሁ? ይሄን አስተምሩ። ታዲያ ለመጪው እሑድ ነው የተደረገው። ለመጪው እሑድ ምን ተከሰከሰ? በየመስጂዱ ረድ ይደረግ ተባለ። ረድ ካላደረጉ ተብሎ ኢማሞችን የሚባረሩ ኢማሞችም እንደዛው ተነጋግረው አዘጋጅተዋል። ምንድን ነው የሚባረሩበት ምክንያት? አላህ እንደፈረደብኝ በሰዓቱ ስልጣን የለኝ እኔ የመስጂዱን አሚር አምጥቼ ምንድን ነው የሚባረረው? ኢማሙ ችግሩ ምንድን ነው? ሄዶ ዳዋ ሲሰማ ይለዋል፣ እንዲህ ሆኗል፣ እንዲህ ሸዮ ሲናገር ዝም ብሏል። ሰው ሲናገር ዝም አለ። እሱ ሳልተናገረ ሰውዬው ተናግሮ ሄደ። ከዛ በኋላ ገብቼ የተናገርኩት እኔ ነኝ። ለምን እኔ ነበረው እኔ ነበሩ ብዬ ለመጪው ጁማ ደግሞ በዛ አካባቢ ፕሮግራም ይዤ እኔንም ለምን ተቃውሞ አላዘጋጀ ተብሏል። ትሰማላችሁ? ጁማ አለታ በኹጥባ በሉ። እኔ ይህ ሰው መጥቶ የተናገረው ያውን ተናገረ የምትሉ ሰው እኮ ስለ አዲስ አበባው ስለ ውጭ ነው የተናገረው። የአካባቢያችን ጉድ ስለማያውቀው እያንዳንድሽን እዚህ ያለሽው ኢኽዋኒ ተቀብረሽ ተቀብረሽ እዚህ ያለሽ ያቀሻለሁ፣ ቆፍሬ እንደላወጣሽ ተመክረሽ ትመለሻለሽ ብዬ እኮ ነው ዝም አልኩት። ካልሆነ እኔ እኮ ቀስ በቀስ አቋማችሁም ስለወደድኩ ሳይሆን ቀስ በቀስ ተመክራችሁ ትመለሳላችሁ ብዬ ነው እንጂ ሰናቃችሁ ቀርተን አይደለም። እዚህ ያላችሁ እናወጣችኋለን ከመስጂዱ። እዚህ መስጂድ አላችሁ፣ ሚዛን ደግሞ አካባቢም አለ፣ ግብዳው አለ፣ እናወጣዋለን፣ ስሙን እንጠራዋለን። ቆፍርን እንደናወጣችሁ በምክር እንፈታዋለን ብለናል ችግሩን። ያስወከላችሁን ነው። አርፋችሁ ትቀመጣላችሁ አትቀመጡ? ከዛ በኋላ የሹራ መድረክ አልሐምዱሊላህ ነካክተው ሸዎቹ በመጡት ብዙ ነገር ተከፈተልኝ። የደዋም መድረክ ተከፍቶ የንግግርም እንትን ከፍቶልን ብዙ ችግር መቅረፍ ችለናል። ስለዚህ ይህንን የሚያጠፋው አለባብሶ ማለፍ ነው። አለባብሰው ቢያርሱ ባረም የሚመለሱ ለምን ማግበስበስ እስከ መቼ ነው? አትሞትም? እኛ ያመሳሰን ያሳመን ያረጀንበት ምን ለውጥ መጣ? አሁን የሚሆነው ሆኖ ያው እዛም ስንሄድ فريق في الجنة وفريق في السعير እኮ ነው። እዚህ ያለው ልዩነት ከዛ ያልተናነሰ ስለሆነ ሱናን የፈለገ ሰው ቀጥ ብሎ በሱና ይሂድ፣ ሌላ ደግሞ ወለም ዘለም የሚለው ሌላ ቦታ ይሂድ። ይህ ስለሆነ እባካችሁ አንድ ልንሆን ይገባል። መልካችን ሊቀያየር አይገባም የሚል መልእክት ነው ያለኝ። ሌላኛው وقال النبي صلى الله عليه وسلم ما من نبي بعثه الله في أمة قبلي إلا كان له من أمتي حواريون وأصحاب يأخذون بسنته ويقتدون بأمره ثم إنها تخلف من بعدهم خلوفا يقولون ما لا يفعلون ويفعلون ما لا يؤمرون. የአላህ መልእክተኛ عليه أفضل الصلاة وأزكى التسليم ما من أمة ما من نبي ማንም ነቢይ የለም አሉ የአላህ መልእክተኛ። ለእሱ ረዳትና እሱን የሚወክል ባይኖር እንኳን የእሱ የለም በማይባል መልኩ የሚወክለው ረዳት የሌለው የለም አሉ የአላህ መልእክተኛ። إلا كان له من أمته حواريون وأصحاب ይኖረዋል። يأخذون بسنته ويقتدون به ሀዲን የሚከተሉ ሱናውን የሚቀበሉ የሚተግብሩ ይኖሩታል። ثم إنها تخلف من بعدهم خلوف። ባይሆን ችግሩ ምንድነው? ከነሱ በኋላ ግን መናጤ ምትክ ይተካላሉ። መናጤ ምትክ ይተካል። يقولون ما لا يفعلون የማይሰሩትን የሚሉ ويفعلون ما لا يؤمرون ያልታዘዙበትን ያልተባለውን የሚሉ ያልታዘዙበትን የሚሰሩ ይመጣሉ የሚለው ጊዜያችን ይመስላል። አላህ ይጠብቃል። እና ይህ ስለሆነ ያልታዘዝንበት መንገድ መሄድ የለብንም። ያልተባለውን መባጥማ ማለት የለ የሚባለው ነገር ሁላ ተብሎ አልፏል። በቃ خلاص አበቃ እኮ።
እኛ ሰሃቦቻችን ሁሉም ነገር ቀድመውናል፣ ሰለፎቻችን ቀድመውናል በሁሉም ነገር። በቃ ብንሮጥም ልጅ ቢሮጥ አባቱ ነው ይቀድመው ይባላል። አሁን እኛ ብንሮጥ ብናግበሰብስ ነብዩን ልንቀድም ነው፣ አቡበክርን ልንቀድም ነው፣ ዑመርን ልንቀድም ነው፣ ዑስማንን። ከዛ በኋላ ዘግይቶ የመጣው ነገር ከየት አባቱ የመጣ ያልታወቀ ነገር እኛን ለምንድን ነው የሚገዛን? ለምንድን ነው የሚያተራምሰን? እና ከሰለፎቻችን ዘመን በኋላ የመጣ ነገር ነው እየበጠበጠን ያለው። እኛ የሞታችን ሞት መውሊድ የለም አለ በሚለው መጣላት አለብን እንዴ? ምን ማለት ነው? መውሊድ የለም? አረ የለም። ምንድን ነው ያመጣው ክርክሩን? ከየት ነው የመጣው ነው? አሁን ከየት ነው የመጣው? ነብዩ ካላደረጉት፣ ኩለፋዎች ካላደረጉት ከየት መጥቶ እኛን ሊያጨቃጭቀን ቻለ? አሁን በመሃል ብድግ አድርገን ያነሳነው ነገር እኛን ብጥብጥ አደረገን። ብንተው ምን አለ ለአላህ ብለን የተሻለ ነገር አላህ ይተካልናል። ከሱና የሚበልጥ ነገር ደግሞ የለም። ይህ ስለሆነ ሁላችንም ሱናው ምንድነው፣ ከኔ የሚጠበቀው ምንድነው ብለን አላህን ፈርተን ወደ ሱና መመለስ ግድ ይለናል ማለት ነው። ስለዚህ እነዚህ አይነት ነገራቶች የማይሆን ያልተባለውን የሚሉ ስሩ ያልተባለ የሚሰሩ ምትኮች ሲመጡ ሙጃሃዳ እነሱን መታገል ያስፈልጋል። ፈመን ጃሃደሁም ቢየዲህ ፈሁወ ሙእሚን ወመን ጃሃደሁም ቢሊሳኒህ ፈሁወ ሙእሚን ወመን ጃሃደሁም ቢቀልቢህ ፈሁወ ሙእሚን ወለይሰ ወራአ ዛሊከ ሚነል ኢማን ሐበቱ ከርደል አው ከማ ቃለ ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰለም። ታዲያ እነዚህን አካላት በእጁ የታገላቸው ስልጣን ሊኖረው ይችላል። መቼም ነገራቶች የሚመለከቱት አካል ሊሆን ይችላል። በእጁ የታገለ ያው አማኝ ነው። እንደዛ ብሎም በምላሱ ብሎ የሚያሰማ ከዚህ በላይ መስራት የማይችል በምላሱ ቢከላከላቸው ያቅሙን ታግሏል። ሌላኛው የምላ ካልቻለ ደግሞ በቀልቡ መጥላቱ ይህም ታግሏል። ከዚህ ውጭ ግን አይቶም መቼም የሚከላከል ነገር የለም፣ በእጁ የሚናገር ነገር የለም፣ በምላሱ የሚጠላ ነገር የለም በቀልቡ። የቀልቡን ምንድነው የከለከለው? ችግር አለ ማለት ነው። ቀልቡን ሌላ ነገር ስለተቆጣጠረው በቀልቡ ያንን ነገር መጥላት አልቻለም። ካልቻለ ግን ሀበቱ ከርደል የጎመን ዘር ቅንጣት የምታክል የኢማን ዘር በቀልቡ የለችም። መጥፎን ነገር አይቶ ሌላው ቢቀር በቀልቡ መጥላት ያልቻለ ሰው፣ ምክንያቱም በቀልቡ የሚጠላ ሰው ለዚህም ጥቅም አለው ቢባል ስላለው እኮ ነው። የሆነ ረዳት ሲያገኝ የሆነ ሰዓት ብድግ ብሎ ሊነሳ ይችላል። ወላ ከም ወከም አህለ ሱና አህለል ቢድዓ ረግጦ ያዛቸዋል አይደለም። በውስጣቸው power ኡ አለ፣ ተቀብሮ አለ ሱናው ረግጠው ግን ይዟቸዋል። እነዛ የሆነ መቼም አጋጣሚ ሲያገኙ ሰው ሲያገኙ ብድግ ብለው ሊያፈነዱት ይችላሉና በቀልቡ ከጠፋ ኢማን የሚባለው ነገር በራሱ ጥያቄ ውስጥ ገብቷል። ይሄንን ልናውቅ ይገባል። ስለዚህ እስኪ እያንዳንዳችን ሱናን ስንጠላ ምን ያህል እናወግዛለን? ሱናን ምን ያህል እንጠላዋለን? ይህ ሚዛን እያንዳንዳችን ሚዛን በእኔ እጅ የለም። በራሳችን የቀልባችንን ልክ እንመዝን። ለዚህ ደረጃ ደርሰን ከሆነ ዘግጠናል፣ ወድቀናል፣ ወርደናል፣ ዋጋም የለንም ማለት ነው። መጥፎን ነገር መከላከል ቢያቅተን እንጥላው ማለት ነው። ሌላኛው ሰሒህ ሱነን አቢ ዳውድ ነው ያሁኑ የዘገበው። وقال صلى الله عليه وسلم سيكون في آخر أمتي أناس አሉ የአላህ መልእክተኛ يحدثونكم ما لم تسمعوا أنتم ولا آباؤكم። አምሽተው እንደ አስር አካባቢ ብቅ ብቅ የሚሉ ትላንት የነበሩ ሰዎች ይመጣሉ አሉ። እንደው የምታውቁትን ሐዲስ ብድግ አድርገው ሙንከርን ማዕሩፍ አድርገው የሚያውጠነጥኑ ሰዎች አሉ። ጥቁሩን ነጭ ነው የሚሉ የማይመስል ነገር የሚናገሩ ሰዎች ብቅ ይላሉ። ፈኢያኩም ወኢያሁም ተጠንቀቁ ነግራችኋለሁ፣ ወየሁላችሁ ወየሁላቸው አሉ አላህ መልእክተኛ። ሊጠነቀቁ ይገባል፣ እናንተም ተጠንቀቁ ሲሉ መልእክተኛው ብለዋል ማለት ነው። ስለዚህ መታጠቅ ያስፈልጋል፣ ንቃት ያስፈልጋል። አሁንም ሱና ተይዞ ውግዘት ተፈርቶ መቼ ይሆናል? ብዙ ጠጠር ይወረወርብሃል። ያንን ልጥጥ ጀርባን አስፍተህ ጠብቅ፣ ችግር የለውም። አጅሩን ከአላህ ታገኛለህ። ፍጹም ሰው ይሆናለሁ ብለህ ስምህ ላይነሳ በሆነ ነገር ላትተች ሰላም ሆኜ እቀጥላለሁ ማለት ደግሞ ውሸት ነው። ከሁሉም ጥሩ ሰው ከሆንክ ደግሞ ችግር አለብህ ማለት ነው።
ከሁሉም ኧረ ሁሉም እሳቸውማ አላህ ይጠብቅልን ከሆነ አዎ ይጠብቅላቸው፣ ግን ችግር አለብህ። አላህ ይጠብቅህ አይልም አልልም እኔ። ይጠብቅህ ግን ሂዳያ አለህ እስኪ ለምን እስስ ነህ እንዴ? የሆነ ነገር እዛ ስትሄድ የሆነ ሌላ ምላስ አለ ማለት ነው። ወደ እኔ ስትመጣ ሌላ ምላስ ስላለ ሁሉም አላህ ይጠብቅልን። ቆም ብለህ ራስህን እዚህ ጋር። አህሉ ሱና ወልጀማዓ يعرفون البدعة بأنها ما استحدث بعد النبي صلى الله عليه وسلم። ቢድዓ ብሎ ማለትም ቢድዓን ሲገልጹ የነቢዩ ዲን ካበቃ በኋላ የወህይ በር ከተዘጋ በኋላ የተፈጠረ ነገር ነው ብለውታል። من الأهواء وما ابتدع من الدين بعد الكمال፣ ዲናችን ሙሉ ከሆነ በኋላ የሚመጣው ነገር ነው አሉ ቢድዓ ብሎ ማለት። وهي كل أمر لم يأت على فعله دليل شرعي من الكتاب والسنة። ያ መቼም ቢድዓ ማለት ድርጊት ነው ወይም ተግባር ነው ከቁርአን ወይም ከሐዲስ መቼም ማነቃ ወይም ትእዛዝ ያልመጣበት ነገር ነው። ስለዚህ ይህንን መሆኑን ሊያውቅ ይገባል። والبدعة عند أهل السنة والجماعة محرمة وضلال። ከአህለ ሱና ወልጀማዓ ዘንድ ቢድዓ ሐራም ነው፣ ደላል ነው፣ ጥመት ነው። ጥመት ነው። ቢድዓ ጥመት ነው። ቢድዓ ቢድዓ ነው፣ ሱና ሱና ነው። خلاص እንደዛ ብለህ ሂድ፣ ችግር የለም። በመሸበት ታድራለህ። ምን ትሆናለህ? መኖር አያቅትህ። ወላሂ አንተ ዝም ብለህ እኮ አሉ ሊሉ ከኛ ነው ሊሉ ትናገራለህ እንጂ ቤት መጥቶ የሚተባበርህ የለም። አንተ ራስን ያስተዳድር አኼራን ለምን ታበላሻለህ? ሱናን ችክ ብል ችክ ብላ ለምን ብቻ አትሆንም? ጀማና አንተ የያዝከው መንገድ የሰለፎቻችን መንገድ ነቢዩን ያደርሳል፣ አቡበክርን ያደርሳል። ፊት ለፊት እነሱን target አድርገህ መጓዝ ነው እንጂ ይህንን ቁራ ቁምቦ ይምለተን ወሹምለተን ወለም ዘለም ያልክ ዲንህን ልሸጥና ልትለውጥ ሱናህን ልታበላሽ የማይገባ መሆኑን ልናቅ ይገባል ማለት ነው። والبدعة ቢድዓ የሚባለው ነገር وسيلة من وسائل الشرك። ሌላኛው አደጋው ደግሞ ወደ ሽርክ አድራሽ ከሆኑ መንገዶች ታላቁና አንኳሩ ቢድዓ ነው። ቢድዓ ነው። የቢድዓ ሰው ሁሌም ትክክሉ እኔ ነኝ፣ የያዝኩት ነገር ትክክል ነው ብሎ ስለሚያስብ ከዚህ ትተህ ከዚህ ብታርደው አይመለስም፣ አይመለስም። ስለዚህ ቢድዓ አደጋ ነው። ወደ ሽርክ ከመዳረሻ መንገዶችም አንዱ ነው። وكل ذريعة إلى الشرك في عبادة الله፣ በአላህ ስብሓነሁ ወተዓላ ኢባዳ የምናጋራበት መንገድ ሁላ ከየት የመጣ ነው ቢባል ከቢድዓ። والابتداع في الدين يجب صدها لأن الدين قد اكتمل. قال الله جل وعلا: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. አላሁ ስብሓነሁ ወተዓላ اليوم أكملت لكم دينكم አለ። በቃ ዲናችሁን ዛሬ ቀን አሟላሁኝ አለ። أكملت لكم دينكم وأتممت عليكم نعمتي፣ ጸጋዬንም በእናንተ አሟላሁኝ፣ ورضيت لكم الإسلام دينا፣ ከየትኛውም እምነት ዲን ልእስላምን ለእናንተ መረጥኩት ይላል አላሁ ስብሓነሁ ወተዓላ። ስለዚህ ያን የተመረጠ ነገር አገኘ ማለት ሱናን ትትዝ ብቻ ብቻና ብቻ ነው። ሱና ማለት ዲን ማለት ነው። ዲን ማለት ሱና ማለት ነው። ዒባዳ ደግሞ ሱና ሳትይዝ የምትሰራው ዒባዳም ዒባዳ አይደለም። ይህ ስለሆነ በምንሰራው ነገር ልንጠቀም ከፈለገን የምንሰራው ነገር በአጠቃላይ በሱና ሊሆን ይችል መቼም ይገባል ማለት ነው። ሌላው የአላህ መልእክተኛ ሱናን ማውገዛቸው ምናልባት ብዙ ዳኢዎች አሉ፣ ብዙ ዳኢዎች ስላሉ የተጋበዙ ተጋባዦችን ብዙ ናቸው። ይሄን መጀመሪያ ነግሬያቸዋለሁ። አቅምም የለኝም። ምናልባት የሆነች ነገር እንኳን ወኔ እንኳን ላሳያችሁ ለማለት ነው እንጂ ነቃበሉ ምንም ባይኖራቸው ወላሂ አህለል ቢድዓዎች ቦቅቧቃ ናቸው እኮ ወላሂ። በአንድ ቦታ እኮ ነው ተሰብስበው በነበሩበት እኔ የአውራድ ሰው ነኝ፣ አላወቁኝም። በዛ ጊዜ ቀይ ጥምጣም የጠመጠመ ሰው ወሃቢ ለመሆኑ ምልክት ነበረ። ይህን እንዲረገ ሲገባ እንደ መስጂዱ በአጠቃላይ ነው በሱሪ የሰደው። ይህ ተሰብስቦ በአንድ ቦታ ሲያግበሰብሰ እየገባ አላወቁኝምና ነው።
ታዲያ ሁሉም በሱሪ እንዲህ ያናክል ናቸው። ወላሂ ቀበሮ ቢገባ አንድ ቀበሮ ቢገባ ሺህ ፍየል ቢሆን እንዴት ነው አታውቁትም? አለል ቢዳ እንደዛ ናቸው። አንደበት የላቸውም። ብቻ አንተ ተነፋ፣ አትፍራ፣ ወኔ ይኑርህ እንጂ ስኬታማ የሚያደርገው አላህ ሱብሓነሁ ወተዓላ ነው። በአላህ ተወክላ ከሪያ ሪቃ ከሱማ ሪቃ ለምታደርገው ነገር ኢትባ ይኑርህ፣ እኽላስ ይኑርህ። አላህ ያደርስልሃል፣ አላህ ያሰማዋል። አንተ ጩህ ያቅምህን ብዬ ይህንን ምክር ይህን ከለገስኳችሁ እንግዲህ እኔም በተናገርኩት እናንተም መቼም በሰማችሁት ተጠቃሚ አላህ ያደርገን። ቀጣዩንም ሰምተን ሂዳያ ይዘን የምንሄድ ሰዎች አላህ ያደርገን እያልኩኝ እዚህ ያበቃለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።